በኢትዮጵያ ባጋጠመው ሶስት ተከታታይ የዝናብ ወቅቶች የዝናብ እጥረት በዓመታት አስከፊ የድርቅ ሁኔታ እንዲከሰት ምክንያት መሆኑ ነው የሚነገረው። በተለይም በዚህ ዓመት ለበርካታ እንስሳት ሞት ምክንያት ሲሆን የውሃ ምንጮችም ተሟጠው እንዲደርቁ መንስኤ ሆነዋል። እንደ የተባበሩት መንግስታት የህፃናት ተራድኦ ድርጅት ዩኒሴፍ መረጃ በኢትዮጵያ አራት ክልሎች ኦሮሚያ፣ ሶማሌ፣ አፋርና ደቡብ ኢትዮጵያ ድርቁ 10 ሚሊዮን ህዝብ ላይ ቀጥተኛ ተጽዕኖ ሲያሳርፍ ከዚህ ውስጥ 1.5 ያህሉ ለተመጣጠነ የምግብ እጥረት የተዳረጉ ህጻናት ናቸው። የዩኒሴፍ ኢትዮጵያ ፕሮግራም ምክትል ኃላፊ ሚካኤል ሴርቫዴ በተለይም ለዶይቼ ቬለ እንደተናገሩትም 1.75 ሚሊዮን ህዝብን ከመኖሪያ ቀያቸው ያፈናቀለው ድርቁ እጅጉን አስከፊም ነው።
Even if the rains are gonna come, and now is the time.
አሁን ወቅቱ የዝናብ ወቅት እንደመሆኑ ተፈላጊው ዝናብ ቢጥል እንኳን ኢትዮጵያ ድርቁ ካሳረፈባት ጉዳት ለማገገም 5 ዓመታት ያህል ይፈጃል። ይሄ ደግሞ የችግሩን አሳሳቢነት ይገልጸዋል።
Critical crisis.
ድርቁ ባስከተለው የምግብ እጥረት ችግር በሶማሌ ክልል ብቻ ከ5 ዓመት በታች የሆኑ 220 ሺህ ህጻናት ገደማ የተመጣጠነ ምግብ እጦት አለባቸው። በተመሳሳይ መልኩ በዚህ ክልል ከ150 ሺህ በላይ አጥቢና እርጉዝ እናቶች በቂ ምግብ የማያገኙ ናቸው።
Malnutrition is definitely on top of our agenda. The second thing is disease outbreaks.
የተመጣጠነ ምግብ እጦት አንዱ የምንሰራበት የትኩረት አቅጣጫችን ሲሆን ሌላው ድርቁ ያስከተለው ችግር በምግብ እጦት አሊያም አለመመጣጠን የሚመጡ የበሽታዎች ወረርሽኝ ነው። በንጹህ ውሃ እጥረት ህጻናት እንደ ኮሌራ ላሉ ውሃ ወለድ በሽታዎች ተጋላጭ ይሆናሉ። ለአብነት ያህል በኦሮሚያ ባሌ ዞን 600 ህጻናት ኮሌራ በሚመስል በሽታ ተጠርጥረው ነው ያሉት። ተጠርጥረዋል ነው ያልኩት። በትክክል ደግሞ ድርቁ ከቀጠለ ይህ ኮሌራ መሰል በሽታ ስለሚቀጥል የችግሩን ደረጃ አሳሳቢ ያደርገዋል።
High fatality rate.
በኢትዮጵያ ባለፈው ዓመት በችግሩ ሳቢያ ከ400 ሺህ በላይ ተማሪዎች ከትምህርት ገበታቸው ተቆራርጠዋል። ይህ ደግሞ ያለ ዕድሜ ጋብቻን ጨምሮ ሌሎች ማህበራዊ ምስቅልቅሎችን አሳርፏል። እንደ የዩኒሴፍ ኢትዮጵያ ፕሮግራም ምክትል ኃላፊ ሚካኤል ሴርቫዴ በሩሲያና ዩክሬን ጦርነት ሳቢያ የናረው የስንዴና ሌሎች መሰረታዊ የፍጆታ ዕቃዎች ዋጋ የድርቅ ተጽዕኖውን ምላሽ የመስጠት ጥረቶችን አዳጋች አድርጎታልም።
Of course, the impact is even higher in the whole of the Horn region.
ድርቁ በኢትዮጵያ ላይ ያደረሰው ተጽዕኖ በዚህ አነሳን እንጂ እንደ አፍሪካ ቀንድ ካነሳን ደግሞ ችግሩ ይጎላል። በቀጣናው ድርቁ 10 ሚሊዮን ህጻናትን ለምግብ እጦት ዳርጎ አስርቧቸዋል። በእርግጥ እስካሁን በረሃብ አደጋው የሞተ ሰው አላጋጠመንም። ነገር ግን በውሃ እጥረትና ምግብ እጦት በተለይም ህጻናት ለአስከፊ ህመም እየተዳረጉ ነው። በመቶ ሺዎች የሚቆጠሩ አጥቢና እርጉዝ እናቶች ለምግብ እጦት እየተዳረጉ ለልጆቻቸው የተመጣጠነ ምግብ መስጠትም አይችሉም። ቀውሱ መልከ ብዙ ነው።
It's a crisis of massive proportions already from a malnutrition point of view.
ባለፈው ወር በኦሮሚያ ቦረና ዞን አካባቢ የጣለው ዝናብ በድርቁ የተፈተኑትን አፋርና ሶማሌ ክልሎችን እንዳልጎበኛቸው የተራድኦ ድርጅቶቹ መረጃ ያስረዳል። የእርዳታ ድርጅቶቹ በምግብ እጦት ለህመም የተዳረጉትን ከ200 ሺህ በላይ ህጻናት ሕክምና እንዲያገኙ እየተንቀሳቀሱ መሆኑም ነው የሚነገረው። ይሁንና የእርዳታ ቁሳቁሶች እጥረት ሌላው ፈተና ነው።
Our drought appeal is $65 million for this year alone, and we still face a 90% gap.
በዚህ ዓመት ብቻ በድርቅ ለተጎዱ ለእርዳታ ምላሽ የጠየቅነው ድጋፍ 65 ሚሊዮን ዶላር አካባቢ ነው። አሁን ላይ ግን ያለብን የበጀት ክፍተት 90% ያህል ይሆናል። የሆነ ሆኖ ግን ማህበረሰቡ ንጹህ የመጠጥ ውሃ እንዲያገኝ መስራት ቀዳሚው ትኩረታችን አድርገን እየሰራንበት ነው። ድርቁ በፈጠረው ቀውስ ለምግብ እጥረት የተዳረጉ ህጻናት ተደራሽ ማድረግ ሌላው ትኩረታችን ይሆናል። ይህ ደግሞ የረጅም ጊዜ ኢንቨስትመንት ያሻዋል። እንደሚታወቀው በኢትዮጵያ ብሎም በአፍሪካ ቀንድ አካባቢ ከድርቅ በተጨማሪ ግጭቶች ተንሰራፍተው በመገኘታቸው ተጨማሪ የድጋፍ በጀት ይፈልጋሉ። ግን ድርቁ ከፍተኛ ትኩረት ነው ማግኘት ያለበት። በተለይም በሶማሊያና በኢትዮጵያም አልፎ አልፎ ስጋት ያጫረው የኮሌራ ወረርሽኝ ክስተት ቶሎ ካልተቆጣጠርነው ውጤቱ የከፋ ይሆናል። ያ ደግሞ እንዲፈጠር አንፈልግም።
And if cholera hits, and we've seen it in the previous drought, especially in Somalia, but also here in Ethiopia, the fatality rate
ቸውን ሮይተርስ የተባበሩት መንግስታት ድርጅት የውስጥ ሰነድና የክልሉን ኃይሎች ዋቢ በማድረግ ዘገበ። ቻድ ውስጥ በአንድ ባህላዊ የማዕድን ማውጫ ስፍራ በተቀሰቀሰ ግጭት 100 ሰዎች ተገደሉ፣ በሌሎች 40 ሰዎች ላይ ደግሞ ጉዳት ደረሰ። እስራኤል ከአንዲት የአረብ ሀገር ጋር ስታደርግ በታሪኳ ለመጀመሪያ ጊዜ የሆነውን የነፃ ንግድ ስምምነት ከተባበሩት አረብ ኤሚሬቶች ጋር ደረሰች። ስምምነቱ የሁለቱን ሀገራት ግንኙነት በሌላ አዲስ ምዕራፍ ከፍ ያደርገዋል ተብሏል። ዩሮን በመገበያያነት የሚጠቀሙ 19 የአውሮፓ ህብረት አባል ሀገራት ገንዘቡን በጋራ መጠቀም ከጀመሩ ወዲህ ትልቁ ነው በተባለለት የዋጋ ግሽበት ተመቱ። ዜናውን በዝርዝር።
የኤርትራ ጦር በሰሜን ኢትዮጵያ ሽራሮ ከተማ በፈጸመው ድብደባ አንዲት የ14 ዓመት ልጅ ስትገደል 18 ሰዎች መቁሰላቸውን ሮይተርስ የተባበሩት መንግስታት ድርጅት የውስጥ ሰነድና የክልሉን ኃይሎች ዋቢ በማድረግ ዘገበ። እንደ ዘገባው በሰሜን ኢትዮጵያ አንጻራዊ ሰላም መስፈን ከጀመረ ከ2 ወራት በኋላ ባለፈው ሳምንት መጨረሻ የኤርትራ ሰራዊት ጥቃት ሲፈጽም ለመጀመሪያ ጊዜ ነው ተብሏል። የህወሓት ቃል አቀባይ አቶ ጌታቸው ረዳ የኤርትራ መንግስት በሰራዊታቸው ላይ ከ7 ቀናት በፊት ጥቃት በመክፈቱ ትግራይ ክልል ውስጥ አዲዋላ በሚባል ስፍራ ተወስዷል ባሉት ራስን የመከላከል እርምጃ 300 የኤርትራ ሰራዊት አባላት መገደላቸውና ሌሎች መቁሰላቸውን በትዊተር ገጻቸው ላይ ጽፈዋል። ስለ ግጭቱ ከኤርትራ ወገን እስካሁን የተባለ ነገር የለም። ግጭቱን ተከትሎም በህዝባዊ ወያኔ ሓርነት ትግራይ ህወሓትና ኤርትራ መካከል መከሰቱ የኢትዮጵያ መንግስት ጣልቃ እንደማይገባ የመንግስት ኮሚኒኬሽን ሚኒስቴር አስታውቋል። ህወሓት የኢትዮጵያና የኤርትራ መንግስታትን ወደ ጦርነት ለማስገባት ፍላጎት እንዳለው ሚኒስትሩ ለገሰ ቱሉ ለዶቼ ቬለ ተናግረዋል። የኤርትራ መንግስት ድንበር አልፎ ግጭት የመፍጠር ፍላጎት እንደሌለውም ሚኒስትሩ አክለዋል።
ትንኮሳ ከፈጸመ ደግሞ ራሱ ነው መወጣት ያለበት። የኤርትራ መንግስትም ሆነ የኤርትራ ሰራዊት በአጠቃላይ የኢትዮጵያን ድንበር አልፎ ግጭት የመፍጠር ፍላጎትም የለውም። ወደዚህ ደረጃ የሚያደርሰውም ነገር የለም። ትንኮሳዎች ከተፈጸሙበት ራሱን የመከላከል መብቱን ነው የሚጠቀመው። TPLF አሸባሪ ቡድን ኢትዮጵያ ላይ ሽብር ጥቃት እንደሚፈጽም ሁሉ በኤርትራ ላይ ሊፈጽም ይችላል። የኤርትራ መንግስት ራሱን የመከላከል መብት አለ። ሽብርተኛ ቡድን በቀሰቀሰው ሁኔታ ውስጥ የኢትዮጵያ መንግስት የሚገባበት አንዳችም ምክንያት አይኖርም።
በተያያዘ ዜና የአፍሪካ ህብረት ልዩ ልዑኩ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ ከህወሓት ሊቀመንበር ደብረ ጽዮን ገብረ ሚካኤል ጋር መቀሌ ውስጥ መነጋገራቸውን ቃል አቀባዩ ጌታቸው ረዳ በትዊተራቸው አስፍረዋል። ሶስት ተቃዋሚ የፖለቲካ ፓርቲዎች በሁሉም የኢትዮጵያ ክፍል ስርዓት አልበኝነትን በመቃወም የጋራ መግለጫ አወጡ። እናት ፓርቲ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አገር በህግና በስርዓት እንጂ በአፈና አትመራም በሚል ዛሬ በጋራ ባወጡት መግለጫ የችግሮች ሁሉ ምንጭ የሆነው የጎሳና ማንነት አደረጃጀት አለመስተካከሉ እንዲሁም ጥያቄው መልስ አለማግኘቱ ነው ብለዋል። ፓርቲዎቹ ሀገር የጥቂት ቡድኖች ሀብት ወደ መምሰል እንድትጓዝ እየተደረገም ነው ብለዋል።
የችግሮቻችን ሁሉ ምንጭ የሆነው የጎሳና ማንነት አደረጃጀት ይስተካከል የሚሉና መሰል የህግ የበላይነት ይከበር ጩኸቶች ሰሚ አጥተው ሀገር የጥቂት ቡድኖች ሀብት ወደ መምሰል እየተጓዘች ነው ቢባል ማጋነን አይሆንም። በሁሉም የሀገራችን ክፍል ስርዓት አልበኝነት የህጋዊነት ያህል ነገሰ። ህዝብ ተስፋ ያደረገው የለውጥ ጅምርም በእንጭጩ ተቀጭቶ ከየአካባቢው መፈናቀል፣ ጅምላ ፍጅትና ጦርነት ትቶልን ላይመለስ በሚመስል አኳኋን ርቆ እየሄደ ነው።
በተያያዘ ዜና የጋዜጠኞችን የዘፈቀደ እስር እንቃወማለን፣ የህግ የበላይነት ይከበር ሲሉ የመብቶችና ዲሞክራሲ እድገት ማዕከል ካርድ እና ሌሎች ስምንት የሙያ ማህበራት በጋራ ባወጡት መግለጫ ጥሪ አድርገዋል። ባለፉት 2 ሳምንታት 19 ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በድንገተኛ ዘመቻ ለእስር ተዳርገዋል የሚለው መግለጫው በየጊዜው የሚደረጉ የጋዜጠኞች እስሮች በተደጋጋሚ የህግ አግባብ ሲጥሱ እየተስተዋለ ነው ሲል ሂደቱ እንዳሳሰበው ገልጿል። በእስር ላይ የሚገኙ የመገናኛ ብዙሃን ባለሙያዎች በአስቸኳይ ተለቀው የህግ የበላይነት እንዲከበርም ካርድን ጨምሮ በጋዜጠኝነት ላይ አተኩሮ የሚሰሩ ዘጠኝ የሙያ ማህበራት በጋራ ባወጡት በዚሁ መግለጫቸው ጠይቀዋል። ቻድ ውስጥ በአንድ ባህላዊ የማዕድን ማውጫ ስፍራ በተቀሰቀሰ ግጭት 100 ሰዎች ተገደሉ። በሌሎች 40 ሰዎች ላይ ደግሞ ጉዳት ደረሰም። ግጭቱ በሰሜናዊ የሀገሪቱ ክፍል በምትገኘው ኮሪ ቦጎዲ በተሰኘችና ቻድ ከሊቢያ በምትዋሰንበት የድንበር አቅራቢያ በምትገኝ የገጠር መንደር ውስጥ መፈጠሩን የሀገሪቱ መከላከያ ሚኒስቴር ጀኔራል ዳኦድ ያህያ ኢብራሂም ተናግረዋል። ስለ ግጭቱ በዝርዝር የተባለ ነገር ባይኖርም ሟቾች አብዛኞቹ ከጎረቤት ሱዳን መምጣታቸውን የጀርመን ዜና አገልግሎት ዲፒኤ ዘግቧል። የግጭቱን መቀስቀስ ተከትሎም የሀገሪቱ ጦር ኃይል በመንደሩ አቅራቢያ መስፈሩን የመከላከያ ሚኒስትሩ ገልጸዋል። የግጭቱን መቀስቀስ ተከትሎም በማዕድን ማውጫ ስፍራ የሚከናወኑ እንቅስቃሴዎች እንዲገቱ መደረጉንም አክለዋል። ባለፉት ጥቂት ዓመታት በሰሜናዊ ቻድ የወርቅ ማዕድን ፍለጋ የሀገሪቱን ዜጎች ጨምሮ ከአጎራባች ሀገራት ከሊቢያ፣ ኒጀር፣ ሞሪታኒያ፣ ሞሮኮና ሱዳን የመጡ ሰዎች በብዛት እንደሚሰፍሩበት ዘገባው አመልክቷል። የቻድ መንግስት በሀገሪቱ የሚከናወኑ የህገ ወጥ የማዕድን ፍለጋ ስራዎችን በጎርጎርሳውያኑ 2018 አግዶ ነበር፣ ምንም እንኳ ተግባራዊ ባይደረግም። ይህ ዶይቼ ቬለ ነው። እስራኤል ከአንዲት የአረብ ሀገር ጋር ስታደርግ በታሪኳ ለመጀመሪያ ጊዜ የሆነውን የነፃ ንግድ ስምምነት ከተባበሩት አረብ ኤሚሬቶች ጋር ደረሰች። ስምምነቱ የሁለቱን ሀገራት ግንኙነት በሌላ አዲስ ምዕራፍ ከፍ ያደርገዋል ተብሏል። ስምምነቱን ተከትሎ በተባበሩት አረብ ኤሚሬቶች የእስራኤል አምባሳደር አሚር ሃየክ በአረብኛ መብሩክ ወይም እንኳን ደስ ያለን በማለት ከሁለቱ ሀገራት ባለስልጣናት የስምምነት መርሃ ግብርን ከሚያሳይ ምስል ጋር በትዊተር አጋርተዋል።
በእስራኤል የተባበሩት አረብ ኤሚሬቶች ልዩ ልዑክም በተመሳሳይ ሂደቱን እስካሁን ያልታየ ስኬት ብለውታል። ከእስራኤል ወገን የወጣው መረጃ እንደሚያመለክተው በሀገራቱ መካከል የተደረሰውን የነጻ ንግድ ስምምነት ተከትሎ ለንግድ በሚቀርቡ ሁሉም አይነት ምርቶች ላይ የ96% የጉምሩክ ቀረጥ ቀሪ ይሆናል። ባለፈው የጎርጎርሳውያኑ ዓመት ብቻ የሁለቱ ሀገራት የሁለትዮሽ ግብይት 900 ሚሊዮን ዶላር የነበረ ሲሆን ባለንበት የ2022 ግን 2 ቢሊዮን ዶላር መድረሱን እስራኤላውያን ምንጮች አመልክተዋል። እስራኤልና የተባበሩት አረብ ኤሚሬቶች የንግድ ልውውጣቸውን በቀጣዮቹ 5 ዓመታት 5 ቢሊዮን ዶላር ለማድረስ ማቀዳቸውን የፈረንሳይ ዜና አገልግሎት ዘግቧል። ሁለቱ ሀገራት ግንኙነታቸውን መደበኛ ያደረጉት በጎርጎርሳውያኑ 2020 ላይ ነበር። 27ቱ የአውሮፓ ህብረት አባል ሀገራት በሩሲያ የነዳጅ ግብይት ላይ ማዕቀብ መጣላቸውን ይፋ አደረጉ። አባል ሀገራቱ በግዙፉ የሩሲያ ባንክ ስፔር ባንክንም ከዓለም አቀፉ የባንኮች የክፍያ ስርዓት ወይም ስዊፍት ማስወጣታቸውን አስታውቀዋል። በስምምነቱ መሰረት ወደ አውሮፓ የሚገባው የሩሲያ ነዳጅ 2/3ኛው እንደሚታቀብ የህብረቱ ፕሬዚዳንት ቻርለስ ሚሼል ተናግረዋል። ማዕቀቡ የሩሲያ የፋይናንስ ምንጭ በከፍተኛ ደረጃ በማንኮታኮት ሩሲያ በዩክሬን ላይ የከፈተችውን ጦርነት ገታ ከሀገሪቱ ለቃ እንድትወጣ ያስገድዳታል ብለዋል። የጀርመኑ መራሄ መንግስት ኦላፍ ሾልስም ስምምነቱ የጋራችን ነው ብለዋል። ነገር ግን ከ27ቱ ሀገራት መካከል ሃንጋሪ፣ ስሎቫኪያ፣ ቼክ ሪፐብሊክ እና ቡልጋሪያ ከሩሲያ ነዳጅ ማስገባት እንደማያቋርጡ አስታውቀዋል። ይህንኑም በተመለከተው የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የነዳጅ ማዕቀቡ የህብረቱ አጀንዳ መሆን የለበትም ሲሉም ተቃውሟቸውን አሰምተው ነበር። ሩሲያ ዩክሬንን መውረሯን ተከትሎ ስድስተኛውን ዙር የጣለው ማዕቀብ ለአንድ ወር ያህል ቆሞ የነበረው በህብረቱ ውስጥ በተፈጠረው ምክንያት ከሩሲያ በሚመነጨው የኃይል ጥገኝነት የተነሳ ውጥረት ነው ተብሏል። ዩሮን በመገበያያነት የሚጠቀሙ 19 የአውሮፓ ህብረት አባል ሀገራት ገንዘቡን በጋራ መጠቀም ከጀመሩ ወዲህ ትልቁ ነው በተባለለት የዋጋ ግሽበት ተመቱ። የኃይል አቅርቦትና የምግብ ዋጋ ማሻቀቡን ተከትሎ በያዝነው የግንቦት ወር ማገባደጃ በ19ኙ ሀገራት የዋጋ ግሽበት 8.1% ሆኖ እንደሚመዘገብ የአውሮፓ ህብረት ስታቲስቲክስ ኤጀንሲ ዩሮስታት ዛሬ ማክሰኞ ባወጣው ትንበያው ይፋ አድርጓል። ባለፈው የሚያዝያ ወር የዋጋ ግሽበቱ 7.4% ሆኖ የተመዘገበ ሲሆን በቀጣዩ ወር ደግሞ በአማካይ 7.8 ሊሆን እንደሚችል ይፋ የተደረገው ትንበያ ያመለክታል። ነገር ግን አዲሱ የ8.1% አጠቃላይ የዋጋ ግሽበት ትንበያ ዩሮ በህብረቱ ለመገበያያነት ተግባራዊ ከተደረገ ወዲህ ከፍተኛ ሆኖ ተመዝግቧል። በሀገራቱ የዋጋ ግሽበት በከፍተኛ ደረጃ ያሻቀበው በጎርጎርሳውያኑ 2021 የበጋ ወቅት ጀምሮ ሲሆን የሩሲያ ዩክሬን ጦርነትና ቻይና የምትከተለው ጥብቅ የኮቪድ-19 ክልከላ ከፍተኛውን ሚና መጫወታቸውን የጀርመን ዜና አገልግሎት ዘግቧል። የዋጋ ግሽበቱ በከፍተኛ ደረጃ ማሻቀብ የታየበት የኃይል አቅርቦት ከዓመት ዓመት በ39.2% እድገት ሲያሳይ የምግብ ሸቀጦች ደግሞ ከአንድ ዓመት በፊት ከነበራቸው ዋጋቸው በአማካይ የ7.5% ጭማሪ አሳይቷል። በህብረቱ የተከሰተውን ይህንኑ ከፍተኛ የዋጋ ግሽበት ለማርገብም የአውሮፓ ማዕከላዊ ባንክ በመጪው ሐምሌ ወር በሚያደርገው ስብሰባው ከበርካታ የወለድ ተመን ጭማሪዎች የመጀመሪያውን ማሻሻያ ሊያቀርብ እንደሚችል ተገልጿል። ይህ ዶይቼ ቬለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። የኤርትራ ጦር በሰሜን ኢትዮጵያ ሽራሮ ከተማ በፈጸመው ድብደባ አንዲት የ14 ዓመት ልጅ ስትገደል 18 ሰዎች መቁሰላቸውን ሮይተርስ የተባበሩት መንግስታት ድርጅት የውስጥ ሰነድና የክልሉን ኃይሎች ዋቢ በማድረግ ዘገበ። ቻድ ውስጥ በአንድ ባህላዊ የማዕድን ማውጫ ስፍራ በተቀሰቀሰ ግጭት 100 ሰዎች ተገደሉ፣ በሌሎች 40 ሰዎች ላይ ደግሞ ጉዳት ደረሰ። እስራኤል ከአንዲት የአረብ ሀገር ጋር ስታደርግ በታሪኳ ለመጀመሪያ ጊዜ የሆነውን የነፃ ንግድ ስምምነት ከተባበሩት አረብ ኤሚሬቶች ጋር ደረሰች። ስምምነቱ የሁለቱን ሀገራት ግንኙነት በሌላ አዲስ ምዕራፍ ከፍ ያደርገዋል ተብሏል። ዩሮን በመገበያያነት የሚጠቀሙ 19 የአውሮፓ ህብረት አባል ሀገራት ገንዘቡን በጋራ መጠቀም ከጀመሩ ወዲህ ትልቁ ነው በተባለለት የዋጋ ግሽበት ተመቱ። ዜናው በዚሁ አበቃ። ጤና ይስጥልኝ።